እየደበረኝ ነው አይደል? ሁሉም ነገር እያስጠላኝ ነው። በተለይ በዚህ ሰዓት ማለት ልትረዳኝ አልቻልክም። በቃ ደስተኛ እንድትሆን እፈልጋለሁ። ብቻህን አይደለም ይሄንን ሸክም የተሸከምከው፣ ብቻህን አይደለም የተደበርከው፣ ብቻህን አይደለም የተከፋኸው። ልክ አንተ ሲደብረህ
የምር አሁንስ በጣም በዛ። የእውነት ሁሉም ነገር ለበጎ ነው። እቺ ቀን ታልፋለች። ሩታዬና አብርሽ አይዟችሁ፣ ፈጣሪ አለ ከእናንተ ጎን ማለት ነው። ማለት ሰውን በእናንተ ብዙ ነገር ቢሰራም እናንተ ግን በፈጣሪ እጅ ስላላችሁ ምንም አትሆኑም። እግዚአብሔር አለ ለሁሉም ነገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ስለዚህ የእውነት በጣም ነው ያዘንኩ። ለምን እንደዚህ የተፈተኑ ነው ያልኩ። የምር በዚህ ልክ ምን አለ እነዚህ ልጆች ቢኖሩ የምር በጣም ከፍቶኛል በእነሱ ምክንያት ማለት ነው። እና ሁሌ የነሱ ሳቅ ሁሌ የነሱ ደስታ ነው እንጂ የሚናፍቀኝ በዚህ ልክ ይፈተናሉ ብዬ ገምቼም አላቅም። አሁን ላይ በጣም በዛ፣ የእውነት በጣም በዛ። አንዳንዴ ስታስቡ በእኔም በእኛም ብትሉስ ምን ትላላችሁ? እስቲ በእናንተ በእነሱ ቦታ ብንሆንስ ብላችሁ አንዳንድ ሰዎች ብታስቡ መልካም ነው ብዬ አስባለሁ። ለምን በዚህ ልክ እነዚህ ልጆች እኮ የሰውን ሕይወት አላጠፉም። የሰው ነገር ምንም እያጠፉት ነገር የለም። ለምን ሰው በእነሱ ክፋት ለምን በዛን ያልኩ የምር እንዲህ ምን አለ እነዚህ ልጆች ቢኖሩ የምር በጣም ነው የእውነት በጣም ያስከፋል ነገሩ ስታዩ ማለት ነው። እና ትክክለኛ ፍቅር ለካ እንደዚህ ፈተና ይበዛል እንደ ያልኩ የምር በእነሱ እኔ ብዙ ነገር እያየው ነው በኦንላይን ማለት ነው። እና የእውነት ስሜታማ ያደረገኝ ነው። ለምን በእነሱ ሲያየ እኔ ነገ እንዴት ነው እንደዚህ በዚህ ልክ ነው እንደሚሄደው እያልኩ ነበርና በጣም እንደነሱ የተፈተነ ሰው የለም ብዬ አላስበው። የእውነት በዚህ ልክ ቡታጅራን ትቶ አሁን አዲስ አበባ መጥቶ አዲስ ሲመጡ እንደዚህ ህይወት መኖር ማለት በጣም ይከብዳል። የምር የእነሱ ህይወት ሁላችንም ያስተምረናል። ግን የእነሱ ምንድን ነው በጣም ምቀኛ በዛባቸው ማለት ነው። ከወንድ እስከ ሴት ማለት ነው። በዚህ ልክ አረ በጣም ይደብራል። ምን ነው እነዚህ ልጆች ቢኖሩ ነገ እኮ ብዙ ነገር የሚሰሩ ልጆች ናቸው። ወይ ምን ይታወቃል? የእግዚአብሔር ስራ ታምር ነው። የሀገር መሪ ሊሆኑም ይችላሉ። ምን ይታወቃል? ምን አለ እነዚህ ልጆች ቢኖሩ የምር የሰውን ነገር አይነኩ። ቪዲዮ የሚሰሩ ፈታ ዘና የሚያደርጉ ነገር ነው። ለምን በዚህ ልክ ክፋት በእነሱ? የምር ነው የምላችሁ ከቤት እስከ በቃ ሚዲያ ድረስ ነው የተነሳባቸው ማለት ነው። ሩታ በብዙ ነገር ተሰድባለች፣ በቤተሰብ ተሰድባለች። በዚህ ልክ እቺ ልጅ ምን አጠፋች? እስቲ የእውነት እስቲ እናንተ ስታስቡ ምን አጠፋች እቺ ልጅ? ፍቅር ነው እንጂ ሰውን እያስተማረች ያለች እንጂ ምንም መጥፎ ነገር ሚዲያ ላይ ያደረገች ነገር የለም። ምንድነው በዚህ ልክ ጥላቻ? ሌላ ነገር እኮ ነው የሚያስመስለው። የምር እንዴ አላበዛችሁም እንዴ? እቺ ልጅ እኮ ሴት ልጅ ናት። በዚህ ልክ እንደዚህ የምትሳደቡ ያልሆነ ቃላቶች የምታወሩ እኔ እንጃ። አንዳንዴ ሲያስባቸው ለእነሱ እንቅልፍም የተኛችሁ አይመስለኝም። እውነቴ ነው የምላችሁ፣ ክፋት በዛችሁ፣ በጣም ክፋት በዛባችሁ። እኔ እንጃ ፈጣሪ ብቻ ከክፉ ሁሉ ይጠብቃችሁ ነው የምለው እንጂ በጣም ያዘንኩ የምር። ምን ነው በዚህ ልክ ጣጣ ውስጥ መግባት እኔ እንጃ። የእነሱን ግን መጨረሻችሁ በቃ የራሳችሁን ትዳር ይዞ አንድ ላይ በሳቅና በደስታ ማየት ነው የናፈቀኝ። መቼ ነው ያን ቀን እያልኩ ነው። እና በጣም የተመኘው በእነሱ የእውነት የእነሱ በቃ ደስታ ነው የናፈቀኝ። በቃ የራሳቸውን ትዳር ይዞ አንድ ላይ ሲኖሩ በቃ ያን ቀን ናፈቀኝ፣ መቼ ነው እያልኩ ነበርና ምን ነው በዚህ ልክ እኔ እንጃ።
እኔ እንጃ፣ እኔ ሚዲያ ሁሉ ላይ ተነሳባቸው። በቲክቶክ ስትዩ የሌለ ስድብ ምን ያደርጉ እስቲ? ምን ያደረጉ እነዚህ ልጆች? ምንም እኮ አላጠፉም። አረ በጣም ይደብራል። እስቲ ራሳቸውን ዞር ብላችሁ ራሳቸውን ብትጠይቁ ምን አለ? ይኖሩ ልጆቹ ህይወታችሁን ይኖሩ። እኔ እንጃ፣ እኔ አላቅም በእውነት ፈጣሪ እግዚአብሔር እንጃ በያላችሁበት ይጠብቃቸው። ግን በጣም ክፋት በዛባችሁ። እኔ አላቅም፣ የእውነት እኔ አላቅም። በጣም እኔ እንጃ ፈጣሪ ትዕግስቱን ስጣችሁ ነው የምለው። የእውነት የኛ ብንሆን በእነሱ ቦታ ብላችሁ ብታስቡ ምን አለ? ልጆቹ ይኖሩ። የእውነት እኔ እንጃ ጊዜ ተሻሽሏል። በዚህ ልክ እንደዚህ መሆነ እንጃ እኔ አላቅም። ከሴት ልጅ ስድብ አይገባም። በዚህ ልክ ሴት ልጅ ስትሳደበ ምን አገባችሁ እስቲ እናንተ? እኔ እንጃ አንዳንዴ እኔ አላቅም። የቤተሰብም በእውነት ቤተሰብም በዚህ ልክ እንደዚህ መሆን እኔ እንጃ ብቻ ይካብዳ። የምሬ ነው የምላችሁ። እንዴ እኔ ተንቢ በቃ ሁሉም ነገር በቃ ታረቁ ምናምን ስትለኝ በጣም ደስ ብሎን ነበር ሁላችንም ማለት ነው። እና ሁኔታ ስታይ የእውነት የእነሱ ፈተና እኔ እንጃ እኔ አይቼም አላውቅም። የእውነት አንዳንዴ ሁላችንም ያስተምረናል ብዬ አስባለሁ። ከስድብም ደግሞ ራሳችሁን ብትቆጥቡ አንዳንድ ባለጌዎች አላችሁ። እውነት እስቲ የሰውን አይምሮን አትንኩ በስድብ ማለት ነው። ይደብራል። የምሬ ነው የምላችሁ። እንጃ እኔ አላቅም። ብቻ ሩታ ትዕግስቷን ስጣት። ከመጀመሪያ እስካሁን እየተሳደበች ናት እና እኔ እንጃ የመጨረሻችሁ ፈጣሪ ግን የእናንተ ሳቅና ደስታን የናፈቀኝ ከምንም በላይ ማለት ነው። እና እኔ እንጃ አላቅም። የምሬ ነው የምላችሁ። እንደነሱ የተፈተነ ሰው የለም። ግን በጣም ምቀኛ በዛባችሁ። መጨረሻችሁን ፈጣሪ ያሳምርላችሁ። የምሬ ነው የምላችሁ። የእውነት እኔ አላቅም ምን እንደማወራ ራሱ አላቅም። የምሬ ነው የምላችሁ። በጣም ስሜታማ ያደርጋል። የምሬ ነው የምላችሁ። እንዴ በዚህ ልክ ምን ነው ልጆቹ ምን አጠፉ? ከወንድ እስከ ሴት ድረስ እኮ ነው ምቀኛ ይበዛባቸው። በቤተሰብ ደረጃ በሩታ የቤተሰብ ደረጃ እኔ እንጃ እኔ ያለቀው የእውነት እህት እንደዚህ እህት ፈጣሪ አይሰጠኝ ነው የምለው አንዳንዴ ማለት ነው። እና ታላቅ እህት ሆና በታናሽ እህት እንደዚህ መሆኗ የሰው ወሬ የሰማችን የእህቷን ህይወት ለማጥፋት እንደዚህ ስትነሳ እኔ በጣም ይደብራል። እች ልጅ ለፍቅር ብላ እኮ ነው ዋጋ እየከፈለች ያለች። እቺ ልጅ የሆነ ነገር ራሷን ብታደርግ ነገ ላይ እኮ ይጻጸታሉ ቤተሰብ ማለት ነው። እና በዚህ ድርጊት ባጭሩ ቢቆጠቡ መልካም ነው ብዬ አስባለሁ። እቺ ልጅ እኮ አፈቀረች እንጂ ምንም እያደረገች ነገር የለም። አብርሽም ቢሆን በጣም መልካም ልጅ ነው። እሷ የሚጎዳት ወንድ ልጅ አይደለም፣ እውነት ከመናገር ማለት ነው። እና ለሴት ልጅ እሱ ክብር አለ ማለት ነው። በዚህ ልክ እኔ እንጃ እኔ የእውነት እኔ የመጀመሪያ ጊዜ ሲያይ ነው እንደዚህ ቤተሰብ ማለት ነው። የራሳችሁን ገበና ሚዲያ ላይ ስታወጡ ሚዲያ ደግሞ አንዴ ከያዘ አይለቅም። ስለዚህ በዚህ ልክ ለምን የእውነት እኔ አላቅም። የምሬ ነው የምላችሁ። ፈጣሪ ከክፉ ሁሉ ይጠብቃችሁ ነው የምለው። በጣም ጠላት በዛባችሁ። የመጨረሻችሁ የእናንተ ሳቅና ደስታ ማየት ፈልጋለሁ እስከ መጨረሻ ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። ሩታዬና አብርሽ የምትወዱ ማለት ነው። እሺ የምሬ ነው የምላችሁ። እኔ እንጃ ተሰምቶኛል፣ ምን እንደማወራ ራሱ አላቅም።